بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم። 34ኛው የአቂደቱ ተውሂድ ደርስ ላይ ደርሰናል። አራተኛው وحذر صلى الله عليه وسلم ነቢዩ عليه الصلاة والسلام አስጠንቅቀዋል። من الصلاة عند القبور ቀብር ላይ ከመስገድ ከልክለዋል። عليه الصلاة والسلام عن عائشة رضي الله عنها قالت ነቢዩ عليه الصلاة والسلام እንዲህ ብለዋል። لما نزل برسول الله صلى الله عليه وسلم በነቢዩ عليه الصلاة والسلام ላይ በወረደ ጊዜ ሞት በተቃረበ ጊዜ طفق ጀመሩ يطرح خميصة خሚሳ ልብስን የልብስ አይነት ነው። خሚሳ يطرح ይጥሉ ጀመር ፊታቸው ላይ ማለት ነው። على وجهه በፊታቸው ላይ فإذا اغتم بها በሷ እኮ ጭንቅ ባላቸው ጊዜ كشفها ግልጥ ያደርጓታል። فقال አሉ وهو كذلك እሳቸው በዚህ ሁኔታ ላይ ሆነው لعنة الله على اليهود والنصارى አሉ። የአላህ ስብሓነሁ ወተዓላ እርግማን በአይሁዶችና በክርስቲያኖች ላይ ይሁን አሉ። اتخذوا قبور أنبيائهم مساجد የነቢዮቻቸውን ቀብር ያዙ መሳጅድ መስጂድ አድርገው ያዙት ነው። ነቢዩ ዓለይሂ ሰላቱ ወሰላም የሞት አፋፍ ላይ ሆነው ይህንን ነገር ተናግረዋል። ይህ የሚያሳየው ጉዳዩ በጣም አሳሳቢ መሆኑን ነው። በተጨማሪ ደግሞ ቦታውን ካገኘና መረጃ ካለው አንዳንድ እርግማንን መጠቀም ተራጋሚ የሚያስብል አይሆንም ነው። ነቢዩ ዓለይሂ ሰላቱ ወሰላም ተራጋሚ መሆንን ከልክለዋል። ነገር ግን ከዚህም ጋራ አንዳንድ ቦታዎች ላይ የተራገሙበት ሁኔታ አለ። በተለይ በጠቅል መልኩ ከሆነ ማለት ነው። በግለሰብ ከሆነ ግን ልንጠነቀቀው ይገባል። يحذر ያስጠነቅቃሉ ما صنعوا የሰሩትን ማለት ነው። ማን አህሉል ኪታቦች የሰሩትን ማለት ነው። ولولا ذلك ለዚህ እኮ ባይሆን ኖሮ أبرز قبره ቀብራቸው أبرز ግልጽ ይደረግ ነበረ። ቤታቸው ውስጥ ሳይሆን ልክ እንደ ሶሐቦቹ እዛው በቂዕ ላይ ይቀበሩ ነበረ። غير أنه ነገር ግን እሱ እኮ አሉ خشي ተፈራ أن يتخذ مسجدا መስጂድ እንዳይደረግ ተደርጎ እንዳያዝ ተፈራ ነው። አንዱ ምክንያት ይሄ ነው፣ ነብዩ ዓለይሂ ሰላቱ ወሰላም ቤታቸው ውስጥ በመቀበራቸው። ሌላኛው ደግሞ ነቢያቶች የሞቱበት ቦታ ላይ እንደሚቀበሩ ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። قال صلى الله عليه وسلم ነብዩ ዓለይሂ ሰላቱ ወሰላም ብለዋል፣ ألا وإن من كان قبلكم ንቁ ከእናንተ በፊት እኮ የነበሩት كانوا يتخذون قبور أنبيائهم مساجد የነብዮቻቸውን ቀብር መስጂዶች አድርገው ይዛሉ። ألا فلا تتخذوا القبور مساجد ንቁ አሉ። ንቁ አዋጅ፣ فلا تتخذوا القبور ቀብሮችን አትያዙ መሳጅድ አድርጋችሁ አትያዙ፣ إني أنهاكم عن ذلك እኔ እኮ ከዚህ እከለክላችኋለሁ ብለዋል ነው። ነገር ግን አንዳንድ ሹብሃዎችን ያመጣሉ አንዳንድ ሰዎች፣ ማለትም ቀብር ላይ መስጂድ መገንባት የማይከለከል ለመሆኑ ማለት ነው። በመጀመሪያ የሚያመጡት ሱረት ካህፍ ላይ ያለው لنتخذن عليهم مسجدا የሚለው ንግግር ነው። لنتخذن عليهم مسجدا ለነሱ መረጃ አይሆንም። በመጀመሪያ ደረጃ لنتخذن عليهم مسجدا ብለው ያሉት ሰዎች አላህ Subhanahu Wa Ta'ala የሚፈሩ በነቢያቶች መንገድ ላይ የነበሩ ለመሆናቸው አንድ መረጃ የለም ነው። ሁለተኛው ነገር ደግሞ ከኛ በፊት የነበረው ሸሪዓ ለኛ ሸሪዓ የሚሆነው የኛ ሸሪዓ እስካልጣሰው ድረስ ነው። የኛ ሸሪዓ ደግሞ ይህንን ጥሶታል። ስለዚህ ፍጹም መረጃ ሊሆን አይችልም ነው። قال صلى الله عليه وسلم ألا وإن من كان قبلكم كانوا يتخذون قبور أنبيائهم مساجد ألا فلا تتخذوا القبور مساجد فإني أنهاكم عن ذلك. واتخاذها مساجد መስጂድ አድርጎ መያዝ እኮ معناه ትርጉሙ الصلاة عندها እሷ ዘንድ መስገድ ነው፣ ቀብሯ ላይ ማለት ነው። وإن لم يبن ባይገነባም እንኳን مسجد عليها እሷ ላይ መስጂድ ባይገነባም እንኳን እዛ ላይ ከሰገድን መስገጃ ቦታ ካደረግነው መስጂድ አድርገን ይዘነዋል ነው። فكل موضع ማንኛውም ስፍራ قصد للصلاة ለሶላት የታሰበ فيه በሱ ላይ فقد اتخذ በእርግጥ ተይዟል፣ مسجدا መስጂድ ተደርጎ ተይዟል። كما قال صلى الله عليه وسلم جعلت لي الأرض ለእኔ ተደርጋልኛለች አሉ፣ مسجدا መስጂድ ተደርጋልኛለች መሬት አሉ ነብዩ عليه الصلاة والسلام። የመስገጃ ስፍራ ማለት ነው እንጂ የተገነባ መስጂድ ነው እያንዳንዱ ቦታ ማለት አይደለም። وطهورا ጠሃራ ማድረጊያም እንደዚህ ውሃ በሌለ ጊዜ የመሬት ገጽታ ለጠሃራ ብቁ ስለሆነ ማለት ነው። فإذا بني عليها مسجد በሷ ላይ መስጂድ የተገነባ እንደሆነ فالأمر أشد ነገሩ የበረታ ነው። ካልተገነባ አደጋ አይደለም፣ ነገር ግን ቢገነባ ግን ነገሩ የበለጠ የከፋ ይሆናል። وقد خالف በእርግጥ እኮ ተጻሯል أكثر الناس የአብዛኛው ሰው هذه النواهي እነዚህ ክልክል ነገሮችን ማለት ነው። وارتكبوا ፈጸሙ ما حذر منه النبي صلى الله عليه وسلم ነብዩ ከሱ የከለከሉትን ነገር ማለት ነው። فوقعوا ወደቁ بسبب ذلك በዚህ ምክንያት في الشرك الأكبر ትልቁ ሽርክ ላይ ወደቁ። فبنوا ገነቡ على القبور በቀብሮች ላይ مساجد መስጂዶችን ገነቡ፣ وأضرحة ضሪሖችን ገነቡ፣ ومقامات የመሰብሰቢያ የመቆሚያ ስፍራዎችንም እንደዚሁ وجعلوها አደረጓት مزارات መዘየሪያ የጉብኝት ስፍራዎች تمارس የምትፈጸም عندها እሷ ዘንድ كل أنواع الشرك الأكبر አጠቃላይ ሁሉም አይነት የትልልቅ ሽርክ አይነቶች የሚፈጸሙበት ቦታ ሆነች ማለት ነው። ሀገራችን ጥሩ ምሳሌ ነው ለዚህ። የተለያዩ ቦታዎች ላይ እንደዚህ አይነት ነገሮች ላይ ይፈጸማሉ። እንደዚህ አይነት ነገሮች ይፈጸማሉ። من الذبح لها ለእሷ ማረድ ይመስል፣ ودعاء أصحابها ባለቤቶቿን መጥራት ይመስል፣ والاستغاثة بهم በእነሱ እስቲጋሳ ማድረግ በመከራ በችግር ጊዜ ወደ እነሱ መጮህ ድረሱልን ብሎ ማለት። ይሄ ሁሉ እንግዲህ በበርካታ ቀብሮች የሚፈጸም ነገር ነው። وصرف النذور لهم صرف النذور ነዝሮችን ስለቶችን ደግሞ መመንዘር መስጠት لهم ለነሱ وغير ذلك ከዚህ ውጭም እንደዚሁ ሌሎች ነገሮችን ይፈጽሙበታል። ይህ ሁሉ ነገር የተከሰተው መጀመሪያ ነብዩ عليه الصلاة والسلام የከለከሉት ነገር የተፈጸመ በመሆኑ ነው። قال العلامة ابن القيم رحمه الله: ومن جمع يسبسب بين سنة رسول الله صلى الله عليه وسلم በመልእክተኛው ሱና መካከል في القبور በቀብሮች ላይ ያለው ማለት ነው። وما أمر به ونهى عنه እሳቸው ያዘዙትንም ሆነ የከለከሉትን ነገር የሰበሰበ፣ وما كان عليه أصحابه የእሳቸው ባልደረቦችም የነበሩበትን የሰበሰበ ከምን ጋራ وبين ما عليه أكثر الناس اليوم ዛሬ ብዙ ሰዎች ያሉበት ጋራ የሰበሰበ ያነጻጸረ ማለት ነው። ነብዩ عليه الصلاة والسلام የነበሩበት መንገድ ባልደረቦቻቸው የነበሩበትን መንገድ ዛሬ ብዙ ሰዎች ካሉበት ነገር ጋር ያነጻጸረ ሰው رأى ተመለከተ፣ أحدهما رأى أحدهما አንዳቸውን ይመለከታል፣ مضادا للآخر ለሌላኛው ተጻራሪ ሆኖ ተቃራኒ ሆኖ ያገኘዋል፣ ይመለከተዋል። مناقضا له እሱን የሚያፈርስ ሆኖ ያገኘዋል። بحيث لا يجتمعان أبدا በፍጹም ሊገናኙ በማይችሉ ሊሰበሰቡ በማይችሉ ሁኔታ ማለት ነው። ይሄ እንግዲህ ግልጽ ነው። የነብዩ عليه الصلاة والسلام ባልደረቦች በርካታ ችግሮችን አስተናግደዋል ከነብዩ عليه الصلاة والسلام በኋላ ማለት ነው። ከዚህም ጋራ ግን አንድም ቀን የነብዩ عليه الصلاة والسلام ቀብር ላይ ጥያቄዎችን ያቀረቡ አልነበሩም በጭራሽ። ከዛም በኋላ ታቢዒዮችም እንደዚህ አይነት ነገሮችን አልፈጸሙም የሰሃቦች ቀብር ላይ ማለት ነው። ፈነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ከልክለዋል። እንግዲህ የሆነ ንጽጽር ውስጥ ገብተዋል ሸይኹ። عن الصلاة إلى القبور ወደ ቀብር ከመስገድ ከልክለዋል። ወሃኡላኢ እነዚህ يصلون عندها እሷ ዘንድ ይሰግዳሉ ቀብር ዘንድ። ونهى ከልክለዋል። عن اتخاذها مساجد እሷን መስጂድ አድርገው ከመያዝ ከልክለዋል። وهؤلاء እነዚህ يبنون عليها المساجد መስጂዶችን በእሷ ላይ ይገነባሉ። ويسمونها مشاهد ብለው ይጠሯታል። እነዚህ መሻሂዶች ናቸው ብለው ይጠሯቸዋል። እነዚህ እንግዲህ የተለያዩ ዒባዳዎች ሊሰሩባቸው የሚሳተፉባቸው ቦታዎች ብለው ይጠሯቸዋል። ሙዳሃተን ሊብዩቲላህ ይህንን የሚያደርጉት ደግሞ የአላህ ስብሓነሁ ወተዓላ ቤቶችን ሙዳሃት በማድረግ በማመሳሰል ነው። ምክንያቱም የሰው ልጅ ለዒባዳ ሊሰበሰብ የሚገባው አማኝ ሊሰበሰብ የሚገባው የአላህ ስብሓነሁ ወተዓላ ቤቶች መስጂዶች ውስጥ ነበረ። ወነሃ ከልክለዋል። عن إيقاد السرج عليها መብራቶችን በሷ ላይ ከማቀጣጠል ከማብራት ከልክለዋል። وهؤلاء እነዚህ يوقفون الوقوف መቆሚያን ያቆማሉ። عند إيقاد القناديل عليها እንግዲህ ቋሚዎቹ ይቆማሉ። على إيقاد القناديل عليها በሷ ላይ መብራቶችን በማብራት ማለት ነው። እንግዲህ ተዕዚም ከማድረጋቸው የተነሳ ማለት ነው። በጣም ከማላቃቸው የተነሳ ቀብርን ማለት ነው። ونهى ከልክለዋል። عن أن تتخذ عيدا ዒድ ተደርጋ እንዳትያዝ ማለት ነው። ዒድ እንግዲህ ሁለት አይነት ነው። ዒድ مكاني አለ፣ ዒድ ደግሞ زماني አለ። ዒድ مكاني ብለን የምንለው እንግዲህ ያ ዒድ የምንመላለስበት አዘውትረን የምንመላለስበት ሲሆን ነው። ዒድ زماني ብለን ካልን ልክ በአመት እየተመላለሰ የምናከብረው ሲሆን ነው። وهؤلاء እነዚህ يتخذونها أعيادا ዒዶች አድርገው ይይዟታል። ومناسك የመናሲክ የዒባዳ ስፍራዎች አድርገው ማለት ነው። ويجتمعون لها ለእሷ ይሰበሰባሉ። كاجتماعهم للعيد ለዒድ መሰብሰባቸውን ይመስል أو أكثر ወይ ከዛ በከፋ መልኩ። وأمر አዘዋል ነቢዩ عليه الصلاة والسلام بتسويتها እሷን በማስተካከል ከመሬት ጋር በማስተካከል አሊያም አንድ ስንዝር ብቻ ከፍ በማድረግ ማለት ነው። كما روى مسلم في صحيحه عن أبي الهياج الأسدي እንደዘገቡት ማለት ነው። قال قال لي علي بن أبي طالب ብለውኛል። ألا أبعثك አልክህምን على ما بعثني عليه رسول الله صلى الله عليه وسلم መልእክተኛው በሱ ላይ በላኩኝ ነገር ማለት ነው። አልክህም ወይ አለ። ምንድነው? ألا تدع صورة إلا طمستها تمثالا የሚል ዘገባ ማሳልፈናል። ብቻ ቅርጻ ቅርጽን ምስሎችን ላትተው ነው። إلا طمستها እሷን ያበላሻት ቢሆን እንጂ ማለት ነው። እነዚህና መሰል መረጃዎችን በመያዝ አንዳንድ ሰዎች አንገት በላይ ምንም ነገር የሌለውን ምስል መሳል እንደሚቻል ይናገራሉ። ነገር ግን ይሄ ትክክል አይደለም። በእርግጥ ሱራው ከተገኘ ምስሉ ከተገኘ ከአንገት በላይ ወይ ደግሞ ፊቱን ሙሉ በሙሉ ካፈረስነው ሱራነቱ ሊጠፋ ወይም ሊወገድ ይችላል። ነገር ግን ይሄ ማለት አንገት የሌለውን ሐውልት ግን መስራት ይቻላል ማለት ነው አያሲዝም አበደን። ولا قبرا مشرفا ቀብር ከፍ ያለ ቀብርም እንደዚሁ ላትተው ነው إلا سويته ያስተካከልከው ቢሆን እንጂ። وفي صحيحه أيضا ማለት ነው። በተጨማሪ ሰሒሓቸው ላይ عن ثمامة بن شفي رضي الله عنه قال كنا مع فضالة بن عبيد رضي الله عنه بأرض الروم ማለት ነው። አላህ سبحانه وتعالى ከታቢዕዮችም ከሰሓቦችም ይውደድና كنا مع فضالة بن عبيد بأرض الروم የሩም መሬት ላይ ነበረ። برودس ስፍራ ነው። فتوفي صاحب لنا ለኛ የሆነ አንድ ባልደረባ ሞተ። فأمر فضالة ፈዳላ አዘዘ بقبره በቀብሩ فسوي ተስተካከለ ቀጥ አደረጉት። ثم قال ከዛም አሉ سمعت رسول الله صلى الله عليه وسلم አላህን መልእክተኛ ሰምቻለሁኝ يأمر بتسويته እሷን በማስተካከል ሲያዙ። እንግዲህ ይሄ የጠቀስነው ነገር በሙሉ አሁን ለምሳሌ ቀብሩን ከፍ ማድረግም ሆነ በዛ ላይ መገንባት የተከለከሉ ነገሮች ናቸው። በተጨማሪ ደግሞ መጻፍ ራሱ የተከለከለ ነው። አንዳንድ ዑለሞቻችን ለማወቅ ከሆነ ለምሳሌ የሟች ቦታ የቤተሰባችን ቦታ የት እንዳለ ለማወቅ ከሆነ ይቻላል ወደ ማለት ሄደዋል። ይሄም ግን ደካማ አቋም ነው። ምክንያቱም ይህንን ነገር ማድረግ ይቻል ነበር በነብዩ عليه الصلاة والسلام ዘመን አልተፈጸመም። በተጨማሪ ነብዩ عليه الصلاة والسلام ምልክት ያደረጉት ድንጋይ ነገር ነው። እንደ ድንጋይና የመሳሰለ ነገር ማድረግ ይቻላል ከፍ ሳናደርግ፣ ስም መጻፍ ግን አበደን አይቻልም በጭራሽ። ወሃኡላ እነዚህ ዩባሊጉነ ድካ ይደርሳሉ፣ ድንበር ያልፋሉ። في مخالفة هذين الحديثين እነዚህ ሁለት ሐዲሶችን በመጻረር ላይ ويرفعونها ከፍ ያደርጓታል عن الأرض ከመሬት كالبيت ልክ እንደ ቤት ويعقدون عليها القباب በሷ ላይ ደግሞ ይቋጥራሉ። القباب ድንኳኖችን በሷ ላይ ይቋጥራሉ፣ በላዩ ላይ ይገነባሉ። إلى أن قال እስካለ ድረስ ማለት ነው። فانظر ተመልከታሉ إلى هذا التباين العظيم የትልቅ የሆነ ተባዩን ልዩነት ላይ ተመልከት። بين ما شرعه رسول الله صلى الله عليه وسلم መልእክተኛው በደነገጉት መካከልና وقصده ባሰቡት መካከል من النهي ከመከልከል عما تقدم ذكره መወሳቱ ያለፈው ነገር ላይ في القبور ቀብሮች ላይ ነብዩ عليه الصلاة والسلام የደነገጉትን ተመልከት። وبين ما شرعه هؤلاء እነዚህ በደነገጉት መካከል ተመልከት። وقصدوه ባሰቡትን መካከል ልዩነቱን ተመልከት። ነብዩ عليه الصلاة والسلام በደነገጉትና በከለከሉት መካከል ያለውን በደነገጉትና ባሰቡት መካከልና እነዚህ ደግሞ በደነገጉትና ባሰቡት መካከል ያለውን ልዩነት ተመልከት። ወላ ረይበ ጥርጥር የለም አነ ፊ ዛሊከ በዚህ ውስጥ ሚነል መፋሲዲ ብዙ መፍሰዳዎች አሉት፣ አበላሽ ነገሮች አሉት። ማ ያዕጁዙ الዓብዱ ባሪያ የሚያቅተው عن حصره እሱን ከመገደብ የሚያቅተው ብዙ መፍሰዳ አለ አሉና ثم أخذ ከዛም ያዙ بذكر تلك المفاسد እነዚህን መፋሲዶች እነዚህን ብልሹ ነገሮች ማውሳትን ያዙ ኢላ አንቃለ እስካሉ ድረስ ማለት ነው። ማለት አሁን ለምሳሌ አሁን የተደነገጉ ነገሮችን በምንመለከት ጊዜ ሙብተዲዓዎቹ ሙሽሪኮቹ የደነገጉትን ነገር ስንመለከት እነዚህ መፍሰዳዎችን እናገኛለን። ወሚንሃ ከሷ ውስጥ أن الذي شرعه النبي صلى الله عليه وسلم ነብዩ عليه الصلاة والسلام የደነገጉት እኮ عند زيارة القبور ቀብሮችን መዘየር ላይ إنما هو እሱ እኮ تذكر الآخرة አኺራን ማስታወስ ነው። ነብዩ عليه الصلاة والسلام ቀብርን ከመዘየር ከልክያችሁ ነበረ ብለዋል። አሁን ግን ዘይሩት فإنها تذكركم الآخرة አኺራን ታስታውሳችኋለችና ብለዋል። والإحسان ማሳመር ነው إلى المزور ወደ ተዘያሪው ማለት ነው፣ ወደ ሟቹ بالدعاء له ለሱ ዱዓ በማድረግ ሁለቱ ነገሮች ናቸው ጥቅሞቹ። ጎብኚው አላህ Subhanahu Wa Ta'ala ያስታውሳል፣ ሞትን ያስታውሳል፣ ይመለሳል፣ ይቶብታል፣ አኺራን ያስታውሳል። ሁለተኛ ደግሞ ለሱ ዱዓ ያደርግለታል ለሟቹ ማለት ነው። والترحم عليه والاستغفار አላህ ይርሐመው ማለት ነው። ምህረትን ለሱ መለመን ነው። وسؤال العافية له ለሱም ዓፊያ እንዲሰጠው መለመን ነው። ዓፊያ እንዲሰጠው መለመን ነው። فيكون الزائر በዚህ ጊዜ ዛኢሩ ጎብኚው እኮ ይሆናል محسنا ያሳመረ إلى نفسه ወደ ነፍሱ وإلى الميت ወደ መይቱም ወደ ሙቱም ወደ ራሱም ያሳመረ ነው። አኺራን አስታወሰ ወደ ሙቱም ያሳመረ ይሆናል ዱዓ አደረገለትና ነው። فقلب هؤلاء المشركون እነዚህ ሙሽሪኮች እኮ ገለበጡ الأمر ነገሩን ገለበጡት። የሚገርም ነገር ነው። وعكسوا الدين ዲንን ገለበጡት፣ ተቃራኒ ያደረጉት። وجعلوا አደረጉ المقصود መቅሱዱን የተፈለገውን بالزيارة በዚያራ الشرك بالميت በሙቱ ማጋራት አደረጉት።
ودعاءه እሱን መለመን፣ والاستغاثة به በሱም ኢስቲጋሳ ማድረግ መረዳት፣ وسؤال حوائجهم ጉዳያቸውን መለመን፣ واستنزال البركات منه በረካን ማውረድ ከሱ ማለት ነው። ونصره لهم እነሱንም እንዲረዳቸው መለመን على الأعداء በጠላት ላይ ማለት ነው። ونحو ذلك ይህንን የመሳሰለ فصاروا ያዙ مسيئين إلى أنفسهم ወደ ነፍሶቻቸው ያበላሹ ሆኑ። وإلى الميت ወደ ሞቱም እንደዚሁ ያበላሹ ሆኑ። ولو لم يكن ባይሆንም እንኳን ማበላሸታቸው ባይሆንም እንኳን إلا بحرمانه እሱን በመከልከል بركة ما شرعه تعالى አላህ سبحانه وتعالى እየደነገገውን በረካ በመከልከል ቢሆንም እንኳን والترحم عليه በሱ ላይ እንደዚሁ አላህ ይርሐመው የሚለውን ነገር በመከልከል ቢሆንም እንኳን والاستغفار له ለሱም ኢስቲግፋር ማድረግ ይህንን በመከልከል ቢሆንም እንኳን የሚያበላሹ ሆኑ። ወደ ማን? ወደ ሟች የሚያበላሹ ሆኑ። وبهذا በዚህ እንግዲህ يتضح ግልጽ ይሆናል أن تقديم النذور ስለቶችን እኮ ማቅረብ والقرابين መቃረቢያ ቁርባኖችንም እንደዚሁ ማቅረብ للمزارات ለሚጎበኙ ቦታዎች ሽርኩን أكبر ትልቁ ሽርክ ነው። የዚህ ደግሞ ምክንያቱ ሰበቡሁ ምንድነው? مخالفة هدي النبي صلى الله عليه وسلم ነው። የነብዩን عليه الصلاة والسلام መንገድ መጻረር ነው፣ መንቀፍ ነው። في الحالة በሁኔታ التي ያቺ يجب أن تكون عليها القبور ቀብሮች በሱ ላይ ይሆንበታል ብለው ያሉትን የነብዩ عليه الصلاة والسلام ሀዲ መንገድ በመንቀፍ ነው። እሱም ምንድነው? من عدم البناء መገንባት አለመኖሩ عليها በሷ ላይ وإقامة المساجد عليها መስጂዶችን ማቆም በሷ ላይ። ይህንን ሁሉ ነብዩ عليه الصلاة والسلام ከልክለው እያለ ይህንን ነገር በመፈጸማችን ምክንያት እዚህ የተደረሰው ላይ ተደርሷል ነው። لأنها እሷ لما بنيت عليها القباب በሷ ላይ እኮ ድንኳኖች በተገነቡ ጊዜ وأقيمت حولها በዙሪያዋም በቆመች ጊዜ المساجد መስጂዶች والمزارات የሚዘየሩ ቦታዎች ظن الجهال መሀይማን እኮ ጠረጠሩ أن المدفونين የተቀበሩት እኮ فيها በሷ ውስጥ ينتفعون عفوا ينفعون ይጠቅማሉ أو يضرون ወይም ደግሞ ይጎዳሉ ብለው ጠረጠሩ መሀይማን። وأنهم እነሱ يغيثون ይረዳሉ من استغاث بهم በእነሱ የተረዳን እርዳታ የለመንን ማለት ነው። ويقضون ይፈጽማሉ حوائج ጉዳይን من التجأ إليهم ወደ እነሱ የተጠጋን። فقدموا لهم النذور ነዝሮችን ስለቶችን ለነሱ አቀረቡ። والقرابين መቃረቢያዎችን ማለት ነው። حتى صارت እስከሆነች ድረስ قبورهم ቀብሮቻቸው أوثانا ጣዖት እስከሆነች ድረስ تعبد من دون الله ከአላህ سبحانه وتعالى ውጭ የምትመለክ። وقد قال النبي صلى الله عليه وسلم اللهم لا تجعل قبري وثنا يعبد ብለዋል። ጌታዬ ሆይ አንተ አላህ አምላኬ ሆይ لا تجعل قبري ቀብሬን አታድርግ وثنا يعبد የሚመለክ ጣዖት አታድርግብኝ ብለዋል ነብዩ عليه الصلاة والسلام ነው። ወተንና ሰነም እንግዲህ ከሑክም አንፃር ስንመለከተው አንድ አይነት ነው። ወደ አማርኛም ስንመልሰው ሁለቱን ጣዖት ልንለው እንችላለን። በእርግጥ ነገር ግን ከአንዳንድ ሁኔታዎች ስንመለከት ልዩነት እንዳላቸው አንዳንድ ዑለሞቻችን ይናገራሉ። ያ ምንድነው? ወተን የሚባለው ቅርጽ ኑሮት ለምሳሌ እጅ እግር የመሳሰለ ነገር ኑሮት የቆመው ሳይሆን ዝም ብሎ አጠቃላይ እንደ ቀብርም እንደ መስቀልም የመሳሰለው ነገር በሙሉ ወተን ይባላል። ሰነም ግን በቅርጽ የቆመ እጅ እግር ኑሮት ወይ ደግሞ የእንስሳ ቅርጽ ወይ የሰው ቅርጽ ኑሮት የቆመው ነው ብለው ይላሉ። ከሑክም አንፃር ስንመለከተው ምንም ያው ነው፣ ልዩነት የለውም። ወማ ደዓ ቢሃዛ ዱዓኢ ነብዩ عليه الصلاة والسلام በዚህ ዱዓ አላህን አልለመኑም ኢላ ሊአነሁ ሰየሕሱሉ የሚገኝ ቢሆን እንጂ ሸይኡን ነገር ሚን ዛሊከ ከዚህ ፊ ኸይሪ ቀብሪሂ ሰለላሁ ዐለይሂ ወሰለም ከሳቸው ቀብር ውጭ ሌላ ቦታ ላይ በመገኘቱ እንጂ ዝም ብሎ አይደለም ዱዓ ያደረጉት። ወቀድ ሐሰለ በእርግጥ ተገኝቷል፣ ተከስቷል። ዒንደ አልቁቡሪ ቀብሮች ላይ الدعاء ዱዓ وقد حصل عند القبور في كثير من بلاد الإسلام የእስልምና ሀገራቶች ላይ እኮ ብዙ ቦታዎች ላይ ተከስቷል ይሄ ነገር ማለት ቀብሮች ላይ። وأما قبره صلى الله عليه وسلم የእሳቸው ቀብርማ فقد حماه الله አላህ ጠብቆታል ببركة دعائه عليه الصلاة والسلام። ይሄ ትልቅ ተአምር ነው፣ ልንገነዘበው ይገባል። የነብዩ عليه الصلاة والسلام ቀብር ከእንደዚህ አይነት ነገሮች በሰፊው ተጠብቋል። ዱዓ صلى الله عليه وسلم وإن كان قد يحصل የሚገኝ ቢሆንም እንኳን في مسجده መስጂዳቸው ላይ شيء من المخالفات ከሙኻለፋቶች ሸይ አንዳንድ ነገር ቢገኝም እንኳን من بعض الجهال ከከፊል መሀይማን أو الخرافيين ወይ ኹራፋቶች። ኹራፋት የሚባለው ነገር ምንድነው? እንግዲህ ዝም ብሎ መሰረት የሌለው ተረት ተረት አስቂኝ ነገር ነው። እና ኹራፊዮች እንደዚህ አይነት ነገሮችን የሚዘግቡት ናቸው። ولكنهم ነገር ግን እነሱ መሰረተ ቢስ መረጃ የሌላቸው ናቸው።
ولكنهم ነገር ግን እነሱ لا يقدرون አይችሉም على الوصول መድረስ ላይ إلى قبره صلى الله عليه وسلم ወደ ቀብራቸው ለመድረስ لأن قبره እሳቸው ቀብር እኮ في بيته ቤታቸው ውስጥ ነው። وليس في المسجد መስጂድ ውስጥ አይደለም። وهو እሱ محوط بالجدران በጁድራዎች በግድግዳዎች የተከበበ ነው። كما قال ابن القيم رحمه الله في نونيته ኑንያቸው ላይ እንዳሉት فأجاب رب العالمين دعاءه የዓለማት ጌታ እኮ የእሳቸውን ዱዓ ተቀበለ። وأحاطه ከበበው بثلاثة جدران በሶስት ግድግዳዎች ነው። እንግዲህ እዚህም ላይ የሚያነሱት ሹብሃ ይኖራል። የነብዩ عليه الصلاة والسلام ቀብር ላይ መስጂድ ተገንብቷል። ይሄ ሁሉ የሆነው ደግሞ እንግዲህ ሙስሊሞች እስካሁን የተስማሙበት ሁኔታ ኑሮ ነው ብለው ይላሉ። ለዚህ ሁሉ መልስን ይሰጣሉ። አንደኛው በመጀመሪያ ደረጃ أن المسجد لم يبنى على القبر መስጂዱ በቀብር ላይ አልተገነባም። መስጂዱ በቀብር ላይ አልተገነባም፣ መታወቅ ያለበት ነገር ማለት ነው። ሁለተኛ ደግሞ ነብዩ عليه الصلاة والسلام መስጂድ ላይ አይደለም የተቀበሩት። ነብዩ عليه الصلاة والسلام ቤታቸው ውስጥ ነው የተቀበሩት። እንግዲህ መስጂዱ እየሰፋ ሲመጣ ነው ከዛ በኋላ የዓይሻ ረዲየላሁ ዐንሃ ቤት እሳቸው ነብዩ عليه الصلاة والسلام የተቀበሩበት የገባው ማለት ነው። እንደዚህም ሆኖ እንደገና ቅድም እዛው ግጥሙ ላይ እንደተመለከትነው የዓይሻ ረዲየላሁ ዐንሃ ቤት አለ፣ ግድግዳ አለ፣ ከዛም በኋላ ሌሎች ግድግዳዎች አሉ። በዚህ ሁሉ የተከበበ ነው። ሌላው ነገር ደግሞ ሐታ እንኳን ይሄ የነብዩ عليه الصلاة والسلام ቀብር ወይም የዓይሻ ሁጅር ቤት ሁጅራ በሚገባ ጊዜ በስምምነት አይደለም። አንደኛ ሰሐቦች ካለቁ በኋላ የተፈጸመ ጉዳይ ነው። 94 የሂጅራ አቆጣጠር ላይ ነው ይሄ ነገር የተፈጸመው። ከዚህም ጋር ግን ለምሳሌ ከታቢዒዎች እነ ሰዒድ ብን ሙሰይብ ይህንን ነገር ተቃውመዋል። ስለዚህ ኢጅማዕ የነበረበት ጉዳይ አይደለም። ደግሞ እንደሚሉት ነብዩ عليه الصلاة والسلام ቀብር ውስጥ አይደለም ያሉት ነው፣ እንዳሳለፍነው ግድግዳዎቹ ያሉ በመሆናቸው ማለት ነው። والله تعالى أعلم وصلى وسلم على نبينا محمد صلى الله عليه وسلم።